የሀላባ ሕዝብ ልማት ማህበር የምክክር መድረክ በአዲስ አበባ ተካሂዷል። በምክክር መድረኩ ላይ የተገኙት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ የኢትዮጵያውያንን አንድነት ለማጠናከር ሁሉም የድርሻውን ሊወጣ ይገባል ብለዋል። ምክትል ከንቲባ አዳነች አቤቤ የሀላባ ሕዝብ ልማት ማህበር በአዲስ አበባ ለሚያስገነባው የባህል ማዕከል የመሬት ይዞታ ማረጋገጫ ካርታ ለማህበሩ አስረክበዋል።
ኢትዮጵያዊነት እርስ በርሶ የተሳሰረ ነው። ከልዩነቶቻችን ይልቅ አንድ የሚያደርጉን ትልልቅ እሴቶች ያሉን፣ በዛ ውስጥ ደግሞ ሀገራችንን ያስከበርን፣ ነፃነቷን ያስጠበቅን፣ አልምተን ገንብተን ዛሬ ላይ በጋራ ያደረስናት አንድ ህዝቦች ነን። በዚህ እውነት ላይ ጠንካራ አንድነትን ልንገነባ ይገባል። ጠንካራ አንድነት ደግሞ መገንባት ከመቼውም በላይ ለኢትዮጵያ ወሳኝ የሆነ ጊዜ ላይ እንገኛለን።
የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው የሚገነባው ማዕከል አዲስ አበባን የባህል ማዕከል ለማድረግ እየተሰራ ያለውን ስራ የሚያግዝ ነው ብለዋል።
በሁሉም ማዕዘናት ብንዘዋወር በተለይም ከባህል አኳያ ስንመዝናት እጹብ ድንቅ የሆኑና ውበትን የተላበሱ፣ ዘመናትንም አቋርጠው ለዚህ ትውልድ መድረስ የቻሉ ባህላዊ እሴቶችን እናገኛለን። ከዚህም ባሻገር የህብረተሰብ እውቀትን የሚያሰፉ የባህል ተቋማት ሲሰፉና በተደራጀና በሰለጠነ የሰው ኃይል ተደግፈው ለህብረተሰቡ እውቀትና ክህሎት እንዲሸጋገር መስራት ሲቻል ነው። የሀላባን ባህል ለሀገር ውስጥና ለውጭ ሀገራት ጎብኚዎች ማሳወቅና ማዕከሉም የዞኑ ህዝብ ባህል ዋነኛ የማስተዋወቂያ ቦታ እንዲሆን በጥንቃቄ መሰራት ይኖርበታል።
የሀላባ ዞን ዋና አስተዳዳሪ ዶክተር መሐመድ ኑርዬ በበኩላቸው የልማት ማህበሩ በጤና፣ በትምህርት፣ በመንገድ፣ በውሃና በሌሎች በዞኑ ያሉ የመሰረተ ልማት ችግሮችን ለመፍታትና ተደራሽ ለማድረግ እየተሰራ እንደሆነም ገልጸዋል።
በርካታ የህዝብ ጥያቄዎችን ለመፍታት ስታትር ቆይተዋል። ህዝቡ ሩቅ አገር በመጓዝ ለሕክምና የሚያወጣውን ወጪ ለመቀነስና ፈጣን የህይወት አድን ምላሽ ለመስጠት በህዝብ ተሳትፎ የሀላባ አጠቃላይ ሆስፒታል በመገንባት የጤና አገልግሎትን መስጠትም ተችሏል። ልማት ማህበራችን ከዞናችንም ውጪ በተለያዩ የሀገራችን ክፍሎች በተጠሩ የልማት ጥሪዎች እየተሳተፈም ይገኛል።
የሀላባ ህዝብ ልማት ማህበር ስራ አስኪያጅ አምሩላ ጠለሃ የልማት ማህበሩ በዞኑ የተጀመሩ የልማት ስራዎችን አጠናክሮ ይቀጥላል ብለዋል። የሀላባን ቋንቋ፣ ባህል፣ ወግና እሴት ተጠብቆ ለትውልድ እንዲተላለፍ ይሰራልም ነው ያሉት። በመርሃ ግብሩ ላይ የፌዴራል፣ የአዲስ አበባ ከተማ አስተዳደር፣ የሀላባ ዞን የስራ ኃላፊዎችና የዞኑ ተወላጆች ተገኝተዋል።